السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው الحمد لله رب العالمين። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ቀላልና ጠቃሚ ነው ብዬ ያሰብኩትን ለአንድሮይድ ስልክ ተጠቃሚዎች full እያለ ላስቸግራችሁ እህቶቼ ያለ ምንም application ማጽዳት ለምትፈልጉ እኔ የምጠቀምበትን ዘዴ ለማካፈል ነው ኢንሻአላህ። አሁን ወደ ማጥፊያው እንገባለን። መጀመሪያ setting ቤት ነው የምንገባው። Setting ቤት ከገባን በኋላ አራት ነጠብጣብ ያለችው ጋር apps የምትለዋን እንጫናለን። ከዚያ ከላይ በኩል ሶስት ነጠብጣብ ይመጡልናል። እሷን ስንጫናት ወደ ስድስት ጽሁፍ ተደርድሮ ሲመጣልን መጨረሻውን እንነካዋለን። ከዚያ በቀኝ በኩል ያለችዋን እንነካታለን። ከዚያ በኋላ የፈለግነውን application ይሄ ብዙ ቦታ ይዞብኝ ይሆናል የምንለውን ሁሉ እየነካን delete ማድረግ እንችላለን ማለት ነው። ለምሳሌ ያክል እኔ አጽድቼዋለሁ። ለምሳሌ ፌስቡክን ብነካው storage የምትለዋን የምንነካዎችን እንደዚህ ብሎ ነው ይመጣልን። ይዞብን ከሆነ ቦታ ይሄ በጥቁር ነው የሚመጣው ማለት ነው። ይሄ ነጭ እስከሆነ ድረስ ይሄ እስከጠፋ በተደጋጋሚ እንጫነዋለን ማለት ነው። እሺ እህቶቼ ይሄን አላጠፋሁትም ነበርና ብዙ ይዞብኛል። አሁንም እስከ ጸዳ ድረስ ሁላችሁ አሁን خلاص ጸድቷል ማለት ነው። እላይኛው ነካና delete እለዋለሁ። አሁንም እመለሳለሁ። ሌላ application ለምሳሌ ጋላሪ ውስጥ ብገባ ይሄው በዚህ መልኩ አጸደዋለሁ ማለት ነው። ጋላሪ ውስጥ በዚህ አጠፋሁት ማለት ቪዲዮና አውዲዮ የተለያዩ ፎቶዎች ይጠፋሉ ማለት አይደለም፣ አይጠፋም። ይሄ ቫይረስ ብቻ ነው የሚያጠፋው ማለት ነው። ለአንድሮይድ ስልክ ተጠቃሚዎች፣ ሌላውን ስልክ والله أعلم ሊያጠፋም ላያጠፋባችሁም ይችላል በዳር። አንድሮይድ ግን በዚህ መልኩ ነው የምጠቀመው ማለት ነው። የሌለው ከሆነ በዚህ መልኩ ይመጣላችኋል። ይሄ ቦታ ይዞ ከሆነ ደግሞ ያው እንዳያችሁት በዚህ መልኩ በጥቁር ይመጣል ማለት ነው። ይሄ አንደኛው የማጽዳት ዘዴ ነው። ሌላም አለ። በዚህ ላውን የመሙላት ምልክት ስትመጣልን በዛችው ገብተን ማጽዳት ይቻላል። በዚህ ያጠፋን ፎቶ ቤት ማለት በዚህ ያጠፋ ማለት አይደለም ብያችኋለሁ። አሁን አሳያችኋለሁ ገብቼ። ቪዲዮዬን እንዳላለ አይጠፋብንም ነገር ማለት ነው። ያ ጋላሪውም እንደዚያ። እና ውድ እህቶቼ ይሄ መረጃ ይጠቅማችኋል ብዬ ስላሰብኩኝ ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱ።